ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ የጫነውን application እንዴት uninstall ወይም ደግሞ ያልተጫነ ለማድረግ እናያለን ማለት ነው። አንድ application ለምሳሌ ጫንን፣ ኮምፒውተራችን ላይ እንዲጭን አደረግነው። Application ለምሳሌ ኦፔራ ልንጭን እንችላለን፣ ቴሌግራም ልንጭን እንችላለን፣ video editing application ኖችን ልንጭን እንችላለን፣ ሌላም ሌላም application ኖችን ልንጭን እንችላለን። So እነዚህን application ኖችን ኮምፒውተራችን ላይ install ካረግናቸው በኋላ፣ ከጫናቸው በኋላ እንዴት ከኮምፒውተራችን ማስወገድ እንችላለን የሚለውን ዛሬ እናያለን ማለት ነው። በመጀመሪያ የኮምፒውተራችንን እዚች ጋር "type here to search" የሚለው path ላይ click እናደርጋለን ማለት ነው። አንዴ ከዛ በኋላ control ብለን እንጽፋለን። Control panel ብለን እንጽፋለን። ልክ control ብለን እንደጻፍን control panel የሚል እዚህ ጋር ይመጣልናል ማለት ነው። Control panel የሚለውን click እናደርገዋለን አንዴ ብቻ። አንዴ click ካደረግነው እንዲህ አይነት wizard ይከፈታል። ለምሳሌ እንዲህ አይነት wizard ይከፈታሉ። ፕሮግራም የሚል አለ፣ hardware and sound የሚል አለ። እነዚህ እንመጣባቸዋለን። Network and internet የሚል አለ፣ system and security የሚል አለ፣ user account፣ clock and region, sorry, የሚል አለ፣ erase and access የሚል አለ። ከእነዚህ ውስጥ እነዚህ ነገሮች በሌላ ጊዜ እናያለን ወይም በቀጣይ የምናያቸው ነው የሚሆኑት። ከዚህ ውስጥ ፕሮግራም uninstall ማድረግ ስለሆነ programs የሚለው ላይ uninstall program የምትለዋን አንዴ ብቻ click እናደርጋለን ማለት በ mouse ኣችን። ይህን click ካደረግን በኋላ install ያደረግናቸው ፕሮግራሞች ላይ ያስገባናል። ይሄ wizard ይከፈታል። ምን ይላል? Uninstall or change a program የሚል እንዲህ አይነት wizard ውስጥ ያስገባናል። ወይም ደግሞ program and features የሚለው wizard ውስጥ ያስገባናል። እነዚህ አሁን እዚህ ኮምፒውተር ላይ፣ ከኔ ኮምፒውተር ላይ ያሉ application ኖች ናቸው ማለት ነው። ለምሳሌ 360 Total Security የሚል አለ፣ Google Chrome የሚል አለ። የምፈልጋቸው ነገሮች ከዚህ ጋር ጭኛለሁ ማለት ነው። ለምሳሌ Power Geez አማርኛ እንድጽፍ መጻፍ እንድፈልግ እዚህ ጋር ሌላም VLC Media Player ም ጭኛለሁ ማለት ነው። እነዚህ ነገሮች ጭኛለሁ። ስለዚህ ከዚህ ውስጥ አሁን ለምሳሌ VLC Media Player ን አልፈልገውም ብዬ ካሰብኩ፣ ይሄ እንዲወገድ ወይም ደግሞ ከኮምፒውተር ላይ እንዲጠፋ ከፈለግኩ ከዚች ጋር VLC የምትለዋን click አደርጋታለሁ ማለት እንዲወገድ የምፈልገውን አንዴ ብቻ select አደርገዋለሁ። Click ካረኩት በኋላ ወይም select ካረኩት በኋላ ቀጥታ uninstall ወይም change የሚል አለ እዚህ ጋር። ይሄን click እናደርገዋለን አንዴ ብቻ ማለት። Click ስናደርግ ምን ይላል? ይሄ wizard ይከፈታል። User account control ይልና "Do you want to allow this app to make changes to your device" ነው የሚለው። Change ማስወገድ ስለሆነ መቀየር ወይም ደግሞ ማስወገድ፣ uninstall or change an application ይላል። ስለዚህ ምን ይላል እዚህ ጋር? Yes or no የሚል አለ ማለት ነው። እዚህ ጋር እንደ በ default የሚከፍትልን no የሚለው ነው። ምክንያቱም በአጋጣሚ ከሆነ uninstall ልንለው ወይም ደግሞ በድንገት ከሆነ uninstall ልንለው የፈለግነው no የሚለውን ስንጫን እንድንወገድ ነው። እችኛዋ deactive ን። ስለዚህ yes የሚለውን እንጫናለን ማለት ለማስወገድ ስለሆነ እኛ የምንፈልገው ይፈልጋል። VLC Media Player 213 uninstall እና next እንድለው። ለምሳሌ ይሄ የነበረበት application ኑ የነበረበት location ወይም ቦታው ነው። Application ሲጫን የነበረበት ቦታ ነው። Next እለዋለሁ እኔ ማለት ነው። ማስወገድ ስለሆነ የምፈልገው next የሚለውን button እጫናለሁ። አሁንም uninstall የሚል አለ፣ back እና uninstall እንዲሁም cancel የሚል አለ። ለምሳሌ እነዚህ ሶስት አማራጮች ምንድን ናቸው ካልን cancel ካረግነው ኮምፒውተራችን ላይ እንዲወገድ በድንገት ተሳስተን ስለሆነ የጀመርነውን ማስወገዱን አቋርጥልኝ ማለት ነው። ማስወገድ አልፈልግም ብለን cancel እናደርገዋለን ማለት ነው። Back ማለት ደግሞ ወደ ኋላ መመለስ፣ ለምሳሌ back ብለው ወደ next ኡ ይመለሳሉ ማለት ነው። ስለዚህ next ስለው ይቀጥላል ማለት ነው። ስለዚህ እኔ ግን እንዲወገድ ስለሆነ የምፈልገው፣ እኛም ደግሞ መጀመሪያ የተነሳንበት ማስረዳት የፈለጉት ማስወገድ ስለሆነ uninstall የሚለውን click አደርገዋለሁ ማለት ነው። Click እንዳደረግኩት already uninstall እያደረገ ነው። ይኸው እዚህ ጋር application ኖችን uninstall የተደረጉ setup ኦችን ወይም ደግሞ እነዚህ application እያስወገደ ነው ማለት ነው። Completing ይላል። Completing the VLC Media Player uninstall አድርገነዋል። ከዛ ምን ይላል? Click finish to done this wizard ይላል። ስለዚህ ምን ይላል ደግሞ? Has been uninstalled from your computer። ከኮምፒውተራችን ምን አድርገነዋል ማለት ነው? Uninstall አድርገነዋል፣ አስወግደነዋል። ለምሳሌ VLC Media Player ኡን ከዚህ ኮምፒውተር ላይ አስወግጄዋለሁ ማለት ነው። ስለዚህ ደልቼዋለሁ ወይም አጥፍቼዋለሁ ማለት ነው። Finish እለዋለሁ።
Finish ስለው እዚህ ጋር አይኖርም። ለምሳሌ ከመጀመሪያው ጀምረን ነበር አይደል ያየነው የተጫኑ application ኖችን። ከዚህ ውስጥ ስንፈልገው VLC Media Player የሚለው የለም። ምክንያቱም ምኑ ነው ተወግዷል ማለት ነው። ወይም ደግሞ ከኮምፒውተራችን ላይ እንዲጠፋ ፈልገን አጥፍተነዋል ማለት ነው። ከዛ በኋላ close ብለን መውጣት ነው። ወደ normal window ኣችን ወይም ደግሞ ኮምፒውተር window ኣችን እንመለሳለን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ ከኮምፒውተራችን ላይ የማንፈልገውን application ማስወገድ ይሄን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ እኛ የምንለቃቸው ቪዲዮዎች ሁሌም እንዲደርሷችሁ ደግሞ subscribe የምትለዋን የቀይ መደብ በመጫን ቤተሰብ ሁኑ፣ አጋር ሁኑ። ክብረት ይስጥልን።